ሰላም ሰላም ውድ የፕሮግራማችን ተከታታዮች፣ በያላችሁበት እንደምን አላችሁ? አዲስ ስቱዲዮ ቻናል ዛሬ መጥተናል። በዛሬው ዕለት ደግሞ የቤት ውስጥ የ interior ዲዛይኖችን እናያለን። በጣም ምርጥ ምርጥ የተባሉትን አሰባስቤያለሁ። ውድ ተመልካቾቻችን፣ በነገራችን ላይ ስለ interior design ወይም የውስጥን ቀለም አቀባብ፣ የፈርኒቸሮች፣ የእቃዎች፣ የወንበሮች፣ የጠረጴዛዎች፣ መጋረጃዎች የመሳሰሉትን መረጣን የሚያካትተው interior design የሚባለውን ትምህርት ከፈለጋችሁ በቅርብ ጊዜ ወደ እናንተ ለማቅረብ ከቀለም ቅብ ጀምረን እያዘጋጀን እንገኛለን። በዛም በጣም እንደምትደሰቱና እንደምትጠቀሙበት ተስፋ አድርጋለሁ። ለዛሬ ግን የተሰሩትን ነው የምንቃኘው። የተሰሩትን እያየን አንዳንድ ነገሮች እንወያያለን። መልካም ጊዜ፣ አብራችሁን ቆዩ። ውድ ተመልካቾቼ፣ እንግዲህ እንደምታዩት አሪፍ አሪፍ የሆኑ የቤት ዲዛይኖች ናቸው። ነገር ግን እነዚህ ዲዛይኖች ዝም ብለው አይደለም የሚሰሩት፣ ራሱን የቻለ ሳይንሳዊ የሆነ አሰራር ነው ያላቸው። ለምሳሌ ብንመለከት ቀለማት እርስ በርሳቸው የሚቀራረቡ፣ የሚዋሃዱ፣ አብረው የሚሄዱ ቀለማት እንዳሉ ሁሉ በጭራሽ የሚቃረኑ አንዱ ከአንዱ ጋር መሆን የሌለበት አለ። ይህም ሳይንሳዊ አሰራር የምንመለከት ይሆናል ወደፊት። ቀለማት ለምሳሌ ብንወስድ primary ቀለማት የሚባሉ፣ ዋና ቀለማት የሚባሉ አሉ። ቀይ፣ ቢጫና ሰማያዊ ነው። Secondary የሚባሉ ደግሞ እነዚህን ቀይ፣ ቢጫና ሰማያዊ በማዋሃድ ደግሞ የሚወለዱ ቀለማቶች አሉ። እንደ ብርቱካናማ፣ እንደ purple እና አረንጓዴ ደግሞ secondary ቀለማት ሁለተኛ ይባላሉ። ሶስተኛ ደግሞ እነዚህን የመጀመሪያው ዋናዎቹና በኋላ የተወለዱትን ቀለሞች አዋህደን ደግሞ የምናመጣቸው ሶስተኛ ደረጃ ቀለሞች አሉ። እና ሌላው ደግሞ ምንድን ነው? የቀለም wheel የሚባል አለ። የቀለምን group ኡን አሰባስቦ በአንድነት የያዘ፣ ማን ከማን ጋር ቢዋሃድ ለአይን ይስባል፣ አይቃረንም የሚለውን የምንማርበት የ interior design ቀለማትን ብቻ ማጥናት ሳይሆን እንደዚሁም የምንጠቀማቸውን የቤት ውስጥ ፈርኒቸሮች፣ ጠረጴዛዎች፣ ሶፋዎች በአይነታቸው ለሰፊ ክፍል፣ ለጠባብ ክፍል እየተባለ የሚከፋፈልበት ዘዴ አለ። እንዲሁም የምንጠቀማቸው ሌሎች የቤት ውስጥ ጌጣጌጦች፣ ቀለም ሁኔታ፣ እንደዚሁም መጋረጃ አሰቃቀል፣ ምንጣፍ አነጣጠፍ ጨምሮ ይህ ሁሉ ተዋህዶ በአንድነት ታስቦ አንድ ላይ ሲተገበር አሁን የምታዩቸውን የ interior design ውጤቶች ያመጣል። በእርግጥ የቀለም ፍላጎታችን እንደየ ባለቤቱ የዛን ቀለም አይነት መሰረታዊ ቀለሞቹን ምን አይነት mood ሊፈጥርለት እንደሚችል፣ happy ቀለም ደስታን የሚፈጥሩ ቀለማት አሉ። ለምሳሌ እነ ቢጫ፣ ቀይ፣ አረንጓዴ happy color joy ለህፃናት ክፍል የምንጠቀምባቸው አይነት ናቸው። እንደዚሁም neutral ቀለም የምንላቸው በጣም እንደ ነጭና ፈዘዝ ያሉትን ከእያንዳንዱ color ላይ ወስደን neutral ቀለማቶች አሉ። እንደዚሁም ደግሞ በጣም ከባድ የሆኑ ቀለማቶች ደግሞ ደማቅ የሆኑ dark የምንላቸውን፣ ይሄ እንግዲህ እያንዳንዱ የራሱ የሆነ አሰራር አለው እና ይህን interior design በዛ መሰረት የተሰሩ ቤቶች ናቸው የምትመለከቷቸው። እንዲህ ስታያቸው ማማራቸው ዝም ብሎ የመጣ አይደለም። ምክንያቱም ለአእምሯችን የሚሰጡት ስሜት ተገናዝቦ ነው። ጠባቡን ክፍል ሰፊ አድርገው የሚያሳዩ፣ በጣም ከመጠን በላይ የሰፋውን ደግሞ መጠነኛ አድርገው የሚያሳዩ ከአቀባብ ጭምር ማለት ነው። ለምሳሌ ግድግዳዎችን የምንቀባበት ዘዴ፣ ሁለቱንም ግድግዳ አንድ አይነት ቀለም ስንቀባው የመጥበብ ነገር፣ ለምሳሌ ኮርኒሱን ጠቆር አድርገን ከቀባነው ቤቱ ጣራው ረጅም የነበረ ወደታች ዝቅ ብሎ ለአእምሯችን አይናችን እንደዛ አድርጎ አእምሯችን ጭንቅላታችን እንደሚገነዘበው እና የዚህ ሁሉ ውህደት ነው እንግዲህ የ interior design ወይም የጠቅላላ የቤት ዲዛይን ውጤት የምንለው። በጣም ሰፊ ትምህርት ነው። ከዚህ ላይ እንግዲህ የጨለፍን የተለያዩ ዓለም አቀፍ source ኦችን በማየት እንማማራለን ማለት ነው። ውድ ተመልካቾች፣ አሁን የምትመለከቷቸው በዛ አስተሳሰብ የተሰሩ ዲዛይኖች ናቸው። ስታያቸውም የሚስቧችሁ ዝም ብለው በዘፈቀደ የተሰሩ ባለመሆናቸው ነው። ለምሳሌ ቤታችን ስንቀባ 60 30 10 የሚባል rule አለ፣ ደንብ አለ። ይህንን ለምሳሌ 60 percent ኡ ዋናው color ሲይዝ፣ 30 percent ኡ ደግሞ ሁለተኛው color ቤቱን መያዝ አለበት። 10% ደግሞ ትንንሽ ነገሮች አልፎ አልፎ ጣል ጣል የሚደረጉ ነገር ግን ከዋናው color ጋር ተዋህዶ የሚሄዱ ነገሮች ነው የምናየው ማለት ነው። ስለዚህ ይህንን እንዲሁ አሁን በማወራው ሀሳባዊ በሆነው ሳይሆን የተሰሩትን በማየት የተሰሩት እንዴት አድርገው ያ percentage 60 30 10 የሚባለው አካሄድ እንደተተገበረ እየተወያየን ብዙ እንግዲህ የምንማማርበት ይሆናል። በጣም ደስ የሚል ሳይንስ ነው። ውድ ተመልካቾቼ፣ ያሉትን ቤቶች እንግዲህ ዛሬ የተሰሩትን እዩዋቸው። ወደፊት ደግሞ የአሰራራቸውን ዘዴ ስናወራ እንዴት እንደተሰሩ ከአሰራራቸው concept አንጻር፣ ከሳይንሱ አንጻር ትገመገሙታላችሁ ማለት ነው። አሁን የምታዩት በጣም የሚያምር በክሬም የተዋሃደ ይሄ monochrome ይባላል። አንድ አይነት ቀለም ብቻ ነው የተቀባው። ሌላው ደግሞ ሁለት ሶስትም ሊሆን ይችላል። ይህን እንግዲህ የምናይበት ስለሆነ ከቀለማት ነው የምንጀምረው። የመጀመሪያ ትምህርት የሚሆነው ይሄኛው አይደለም፣ በቀጣይ ማቀርብላችሁ ይሆናል። እስከዛው ድረስ ያለውን እንግዲህ እየተወያየን፣ በነገራችን ላይ interior design እቃዎችን ብቻ ሳይሆን ዋናው ነው ደግሞ ብርሃን እንዴት አድርገው ከቀለሞች ጋር እንደሚዋሃድ መስተጋብሩን የሚያጠና ሳይንስ ነው። የምንጠቀማቸው የቤት ውስጥ light ኦች፣ አምፖሎች ከቅርጻቸውና ከትልቅነታ ከትንሽነታቸው ጭምር እንደ የቤቱ ስፋትና መጠን የሚወሰን ነው የሚሆነው። ተንጠልጣይ የሆኑ፣ መሬት ላይ የሚቀመጡ ወይ ደግሞ የማንበቢያ አምፖሎችን ጨምሮ ማለት ነው። የዛ ሁሉ ውጤት ነው ይሄ የምታዩቸው ዲዛይኖቹ። ብዙ ሰው wow ብሎ የሚያደንቃቸውም ለዛ ነው። ምክንያቱም ታስቦ ታቅዶ ፕላን ከወጣ በኋላ ነው እቃዎቹ ሁሉ የሚገዙት። የቤቱ ስፋት ታይቶ፣ የቤቱ ብርሃን ታይቶ ተመዝኖ ይህን ስለሆነ ውድ ተመልካቾቼ፣ እንደዚያ ያለውን ምርጥ ትምህርት መቼስ የተወሰነ ብናቅ እያንዳንዳችን ቤታችንን ዲዛይን ስናደርግ ከስዕል ከምንሰቅላቸው ስዕል አንጻርም ሳይቀር ትልቅነትና ትንሽነት ከቤቱ ሁኔታ ጋር የሚሄድ በመሆኑ ራሳችን ቢያንስ ቤታችንን ለማስተካከል ይረዳናልና በዚህ ረገድ በዚህ ዓመት እንግዲህ የማቀርብላችሁ ዝርዝር ትምህርት ይኖራል ማለት ነው። በጣም ጠቃሚ ሆኖ እንደምታገኙት ተስፋ አድርጋለሁ። እንግዲህ ዛሬ ግን የተሰሩትን ነው የምናየው። የተሰሩትንም እያየን አንዳንድ ነገሮች ልናወራ እንችላለን። ስለዚህ ይህን ይመስላል ማለት ነው። በዚህ ዙሪያ ያላችሁን አስተያየት ጻፉልኝ። ለዛሬ ያሉት እንግዲህ ተመልከቷቸው፣ የራሳችሁን ግምገማ ውሰዱ። ለምሳሌ እንደምታዩት መጋረጃውና አንዱ ግድግዳ በ color መመሳሰል፣ ምክንያቱም አንድ ቦታ ያደረግነው ቀለም ሌላ ቦታ የግድ መደገም ይኖርበታል ማለት ነው፣ በትንሹ መጠን ሆነ በመጠኑ። ይሄ ምክንያቱም አይናችን በአንድ ቦታ ብቻ ተወስኖ እንዳይቀር ሙሉን ስዕል እንዲሰጠን ማለት ነው። ስለዚህ ውድ ተመልካቾች፣ ለዛሬ ጠቅላላ መግለጫ ያክል ሀሳቡን በጠቅልል አድርጌ ነው ያቀረብኩት። እያንዳንዱን ደግሞ የምናይበት ጊዜ ይኖራል። ለዛሬ በዚህ እሰናበታችኋለሁ። የቀሩትን ምርጥ ምርጥ ዲዛይኖች እየጎበኛችሁ ግን አሰራራችሁን እያስተዋላችሁ፣ የቀለም ውህደቱን እያስተዋላችሁ በኋላ ከምንወስደው ትምህርት ጋር አንድ እንዲሆንልን ትቆያላችሁ ማለት ነው። እኔ በዚህ ዛሬ እሰናበታለሁ። መልካም ጊዜ። ቻው። ውድ ተመልካቾች፣ በነገራችን ላይ የ color ውህደትን የምንማርበት ዋናው ተፈጥሮ ነው። እነዚህም ቢራቢሮች እንግዲህ እንዴት አድርጎ ተፈጥሮ ዲዛይን አድርጎ እንዳሳመራቸው እንድታዩት ደግሞ አቅርቤያለሁ።